አታሞ።
በየሳምንቱ ቅዳሜ ማለዳ ይደመጣል።
በአታሞ ሀሳብና መረጃ እንለዋወጣለን።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ። በዛሬው የአታሞ ዝግጅት
የወደፊት ህይወቴ ምናምን ይሄ ነገር ያግደኝ ይሆን እንዴ ምናምን የሚል ነገር ጥያቄ ይፈጥራል፣ ያስጨንቃል።
ኤችአይቪ ከእናት ወደ ልጅ የተላለፈባቸው ልጆች ስለ ኤችአይቪ የምርመራ ውጤታቸው እንዴትና በምን መንገድ ሊሰሙ ይገባል?
ይሄ የስኳር በሽታ መድኃኒት ነው፣ ይሄ የቲቢ መድኃኒት ነው እየተባለ ይነገራል። ግን የበለጠ ጉዳት ሊያመጣ እንደሚችል ይታወቃል።
ያ ካልሆነስ?
ማንንም አላናግርም፣ ማንንም ዞር ብዬ አላይም። ብቸኝነቴን መርጫ።
ጤና ይስጥልኝ ውድ አድማጮች፣ እንዴት ሰንብታችኋል? ብታደምጡት በእጅጉ የምታተርፉበትን የአታሞ ፕሮግራም ይዤ ቀረብኩ። ይህንን ፕሮግራም ስፖንሰር አድርጎ የሚያቀርብላችሁ ደግሞ የወጣቶችና አፍላ ወጣቶች ጤና ላይ ትልልቅ ስራዎችን እያከናወነ የሚገኘው ፕሮጀክት ሆፕ ኢትዮጵያ ነው። ሶስና ተስፋዬ እስከ ፕሮግራሙ ፍጻሜ አብሬያችሁ ነኝ። እናንተም አብራችሁኝ ሆኖ በ0946 34 94 44 ወይንም በ0936 80 30 80 ላይ በመደወል ወይንም አጭር የጽሁፍ መልእክት በመላክ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እድሜው በግምት 30ዎቹ መጀመሪያ አካባቢ ይሆናል። ለእናት አባቱ ብቸኛ ልጅ እንደሆነ ነግሮኛል። አባቱን ጨቅላ ሕፃን ሆኖ በሞት ስላጣ እናቱ በችግር ብቸኛ ልጃቸውን ለብቻቸው አሳድገዋል። ታሪኩን ሲያጫውተኝ ለእናቱ ያለውን ፍቅር ከዓይኑ ተመልክቻለሁ። ደስ ይላል። ሙሉን ታሪክ እንድታዳምጡ በአክብሮት ጋብዣለሁ።
እኔን ለማሳደግ ብዙ ለፍታ ጥራ ነው ያሳደገችኝ። ያልሰራችው ስራ የለም። እኔን ለማሳደግ ያው ብዙ ደክማ ጥራ አሳድጋኛለች። መድኃኒት ትወስዳለች እና ሰዓቷን ስለማውቀው ልክ 2 ሰዓት ሲሆን መድኃኒት እኔ እያስታወስኳት ምናምን ትወስዳለች። ግን ስለ መድኃኒቱ ምንነት አላውቅም። ሰዓት ደረሰ፣ ሰው ካለ ደግሞ ነይማ ብዬ ወደ ውስጥ ምናምን ያው እሷም ታውቀዋለች። እኔና እሷ ቋንቋ አለን፣ ያው የራሱ ቋንቋ ማለት ነው። ከዛ እያወራን ያው ሰዓቷን አስታውሳታለሁ። ልክ እንደ እሷ ተጠቃሚ ካለ ወይ ቤተሰብ የምትለው ካለ normal ትወስዳለች ማለት ነው። ፊት ለፊት normal ነው። አጋጣሚ የማያውቅ ሰው ካለ ደግሞ ወደ ውስጥ ገብታ ስለምትወስድ ያው የማያውቅ ሰው ካለ እኔ በደንብ አስታውሳታለሁ። ሰውም እያለ አጋጣሚ መዘንጋት ካለ ሰዓት እኔ በደንብ አስታውሳታለሁ ሰዓቷን ተከታትዬ። ያው በዛ በዛ ግን ምን እንደሆነ አላውቀውም ስለ መድኃኒቱ። ከዚያ ቆይቼ ያው አልፎ አልፎ የሆነ መቁሰል ምናምን አፌ አካባቢ ብዙ ጊዜ ምች ነው ምናምን እየተባለ ብዙ ጊዜ ይደጋገማልና ሐኪም ቤት እሄዳለሁ። መርፌ ምናምን ይሰጡኛል፣ ይድናል። ከዚያ በኋላ እየተደጋገመ ሲሄድ ብዙ ጊዜ ደግሞ አንድ ጤና ተቋም ነው የምንሄደው። ከዚያ በኋላ ያ ዶክተሩ እስኪ እናትህን ጥራት አለኝ። የሆነ ጊዜ አነጋገራት። የሆነ ምርመራ እንደተመረመርኩ አውቃለሁ፣ ግን ምንም አውቀው ነገር የለም። መድኃኒት ተጀመረ። በወቅቱ መድኃኒቴን በተባልኩት መሰረት በትክክል መውሰድ ጀመርኩኝ። ያው ግን ምንነቱን ግን ያው አላውቅም። 13 ዓመቴን የጀመርኩት ያው ትንሽ በፊት የሚያየሁት የእሷ ተወስዶ የነበረው ምናምን ስላለ ብዙም ጭንቀት ምናምን ውስጤ ውስጥ አልፈጠረብኝም። ያው ዝም ብዬ እንደሷ ምናምን ነው የመሰለኝ። ጠዋት አንድ ማታ ሁለት ነበር የምወስደው። ከዚያ በኋላ እየተሻሻለ ሲሄድ ማታ ማታ ብቻ ነው ማለት ነው። አንዳንድ ጊዜ ራሴን እጠይቃለሁኝ። የምንድን ነው የምወስደው? ለምንድን ነው ሁል ጊዜ ቀን በቀን የምወስደው ምናምን ብዬ እጠይቃለሁ። ግን ደግሞ እናቴ እየወሰደች እያየኋት ስለኖርኩኝ ብዙም አላስጨነቀኝም ነበረ። ከፍ እያልኩኝ በሄድኩኝ ቁጥር ጥያቄዎች ብዙ ጊዜ ይመላለሳሉ። ለእሷ ነው የምጠይቃት። የምንድን ነው የምወስደው? ቀን በቀን ስለምንድን ነው የምንወስደው? አንቺ ስለምንድን ነው የምትወስጂው ምናምን ብዬ እጠይቃታለሁኝ። ቆይ ሌላ ጊዜ እነግርሃለሁ ምናምን ነው የምትለኝ ዝም ብላ። ያው እኔ ስወስድ የለ ምን ችግር አለው እኔ እናንተ እኮ ነን ምናምን ትለኛለች። በቃ ዝም ብሎ ያልፋል ማለት ነው። ከዚያ በኋላ አንድ ቀን ወደ ሆስፒታል ወሰደችኝና ከሚከታተለኝ ዶክተር ጋር አንድ ላይ በመሆን ያው ተቀመጥን ከእናቴ ጋር። የልጅነት እድሜ ስለሆነ ብዙም ያሉኝን ነገር አላስታውሰውም። ግን ያው የዚህ ነገር ያው ከውስጥ እንደማይጠፋ፣ መድኃኒቱ በትክክልና በሰዓቱ ከተወሰደ ደግሞ መኖር እንደሚቻል፣ በቃ ራስን በእንክብካቤ ከተያዘ ምንም ነገር ችግር እንደማይመጣና ልክ እንደ ማንኛውም ጤነኛ ሰው ሰርቶ ምናምን መኖር እንደሚቻል በደንብ ካስረዱኝ በኋላ እኔም በፊትም ያው የእናቴ መውሰድም እንትን እያለኝ እኔም እየወሰድኩኝ እየለመድኩት ስለሄድኩኝ ምንም ውስጤ ላይ የፈጠረብኝ ጭንቀት ምናምን የለም። ከፍ ስል ውስጤ ላይ ጥያቄ ይፈጠራል። መድኃኒት ይገኝለት ሲሆን መቼ ነው ልክ እንደ ማንኛውም ሰው መድኃኒት ሳልወስድ በቃ ዝም ብዬ በነጻነት የምኖረው እላለሁ። እንደገና ደግሞ የወደፊት ነገር ደግሞ እኔን የሚመስል ሰው አግኝቼ የወደፊት ህይወቴ ምናምን እያልኩኝ አስብ ነበረ። ያ ነገር ቢያንስ ይሄ ነገር ያግደኝ ይሆን እንዴ ምናምን የሚል ነገር ውስጤ ውስጥ ጥያቄ ይፈጥራል። ግን ደግሞ ያው የልጅነት እድሜም ስላለ ወዲያው ይተውና ደግሞ ከቆይታ በኋላ ደግሞ ይነሳል፣ ያስጨንቃል። ሰዎች ምን ያስባሉ ስለ እኔ የሚለው ያስጨንቀኛል። በቃ የሚያገሉ ምናምን ይመስለኛል። ያው ያ ነገር ብዙ ጊዜ ጭንቀት ይፈጥራል። ብዙ ጊዜ መሰልቸት ያጋጥማል። እንዲያውም አንዳንድ ጊዜ 2 ሰዓት ነበር በፊት የምወስደው፣ ኳስ እንይ ምናምን ብለን እንወጣና በሶፍት ነገር ጠቅልዬ ይዘዋለሁ። ከዚያ በኋላ አጋጣሚ መካከል ላይ ከሆነ 2 ሰዓት የሚሆነው እያየን ኳስ ዝም ብዬ አሳልፈዋለሁ። ቸለልተኛ መሆን ማለት ነው። የልጅነትም እድሜ ስለሆነ በዛ ላይ ደግሞ የመሰላቸትም ነገር ይኖራል በሰዓቱ፣ ሰውም እንዳያይ ምናምን የሚል ነገር አለ። ያው ብዙ ነገር challenge አድርጓል በፊት። ግን ያው አንዳንድ ጊዜ ያጋጥማል። ልክ እንደዚህ ይዘውና ሰዓት ካለፈ ሰዓት ካለፈ የማይሰራ ምናምን ብዬ ዝም ብዬ ጥለዋለሁ። መሰላቸት ያው ግንዛቤ ያለመኖር በደንብ ማለት ነው። ከጀመርኩ በኋላ በፊት እንደሚያመኝ አሞኝ አያውቅም። ይሄ በፊት የመቁሰል ከንፈር ላይ ምናምን እንደዛ ነገር የለም፣ አጋጥሞኝ አያውቅም። መድኃኒቴን አሁን በትክክልና በስነ ስርዓት ነው የምወስደው። በፊት ምግብ ተበልቶ ነው የሚወሰደው አይደለ? ለምግብም ራሱ ግድ የለኝም ነበር። ዝም ብዬ በባዶ ነበር የምወስደው። በቃ በፊት ብዙ challenge ነበረ። ውስጥ እንደሚጎዳ አውቃለሁኝ፣ ግን በቃ እንደዛ ቸለልተኛ ነበር። እድሜ እየጨመረ ሲሄድ ግን አሁን ላይ ያው ደህና በስነ ስርዓት በትክክል እየወሰድኩ ነው የምገኘው። Viral load የሆነ ጊዜ ይጨምር ይቀንስ ይጨምር ይቀንስ ነበረ። አሁን ግን ጥሩ መሻሻል አሳይቼ የማይታይ ደረጃ ላይ ደርሻለሁኝ። ጥሩ ሁኔታ ላይ ነው ያለሁት አሁን የ viral load ሁኔታ ማለት ነው። ትምህርት ከ10 ነው የጨረስኩት። በልብስ ስፌት ሰልጥኜ አሁን ልብስ ስፌት ላይ በመስራት እገኛለሁኝ። የኔን አምሳያ ሰው አገኛለሁ እንዴ ምናምን ብዬ በጣም እጨነቅ ነበረ። Negative ጓደኞች ነበሩ፣ ግን ያው እኔ ራሴን በደንብ ስለማቀው ቶሎ ራሴን አስወጣለሁ ከዛ አይነት ግንኙነት ማለት ነው። ያው ምክንያቱም የማይሆን ነገር ስለሆነ ከመጀመር ምናምን በሚለው ቶሎ እንትን እንላለን። HIV positive ማህበር ብዙ ስራ ይሰራል። ሚስቴን የሚያገኘኋት ከዚሁ ነው። ካገባሁ ገና 5 ወር ምናምን። እቅዳችን ያው በፕሮግራም ያው ሁሉም ሰው እንደሚመኘውና እንትን እንደሚለው ወልደን ምናምን በአንድ ላይ በፍቅር መኖር። መድኃኒቱ በስነ ስርዓትና በትክክል ከተወሰደ ሁሉንም ነገር ማድረግ እንችላለን ብዬ ነው የምመክረው። ምንም የሚያስጨንቅ ነገር የለም።
ውድ አድማጮች፣ የዛሬው ባለታሪኬ ህይወቱ ይህንን ይመስላል። በተለይ HIV በደማችሁ የሚገኝ ወጣቶች ብዙ ቁም ነገሮችን እንዳገኛችሁበት እምነቴ ነው። የጸረ HIV መድኃኒታችሁን በአግባቡ እየወሰዳችሁ ጤናችሁን ከጠበቃችሁ በህይወታችሁ ማሳካት የምትፈልጓቸውን ነገሮች ከግብ ማድረስ እንደምትችሉ በጥቂቱም ቢሆን ከባለታሪካችን እንደተረዳችሁ አምናለሁ። ዛሬ ታሪኩን ላጫወተን ወጣት ደግሞ አዲስ የህይወት ምዕራፍ ጀምሯልና መልካም የትዳር ዘመን እንመኛለን። ውድ አድማጮች፣ በመከታተል ላይ የምትገኙት አታሞ የሬዲዮ ፕሮግራምን ነው። ሸገር FM 102.1 ላይ እንገኛለን። ይህንን ፕሮግራማችንን ስፖንሰር አድርጎ የሚያቀርብላችሁ ፕሮጀክት ሆፕ ኢትዮጵያ ነው። ፕሮጀክት ሆፕ ኢትዮጵያ ወጣቶች ላይ በተለይ HIV ከእናት ወደ ልጅ ተላልፎባቸው ቫይረሱ በደማቸው የሚገኝ ወጣቶችና አፍላ ወጣቶች ላይ በርካታ ስራዎችን እየሰራ ይገኛል። በዚህ ሁኔታ ውስጥ ያላችሁ ወጣቶች የጸረ HIV መድኃኒታችሁን ሁልጊዜ በአግባቡ ኃላፊነት ባለው ሁኔታ በመጠቀም ህይወታችሁን በጤናና ደስተኛ በሆነ መንገድ መምራት እንደምትችሉ እንዲሁም ማሳካት የምትፈልጓቸውን ጉዳዮች ከግብ ማድረስ እንደምትችሉ ሊያስታውሳችሁ ይፈልጋል። ፕሮጀክት ሆፕ ኢትዮጵያ ፕሮግራሙን ስፖንሰር ስላደረገ እናመሰግናለን። ውድ አድማጮች፣ በተከታታይ የማቀርብላችሁን HIV ከእናት ወደ ልጅ ተላልፎባቸው ቫይረሱ በደማቸው የሚገኝ ወጣቶችን ቃለመጠይቅ ሳደርግ ምን ታዘብኩ መሰላችሁ? አብዛኛዎቹ HIV በደማቸው ውስጥ መኖሩ የተነገራቸው ትክክለኛ ባልሆነ መንገድ ነው። ከወላጅ ወይንም አሳዳጊ ውጪ በጎረቤት ለዚያውም ጥሩ ባልሆነ መንገድ የተነገራቸው፣ ከእኩዮቻቸው ጋር ሲጫወቱ በስድብ መልክ የሰሙ ወይንም የተነገራቸው፣ በወላጅና በባለሙያም ቢሆን በድንገት የተነገራቸው ወይንም የሰሙ ብዙ ናቸው። እናም በዚህ መንገድ የHIV ውጤታቸው የተነገራቸው ልጆች ከፍተኛ የስነ ልቦና ቀውስ ውስጥ ገብተው እንደነበር ለመታዘብ ችያለሁ። ለመሆኑ HIV ከእናት ወደ ልጅ የተላለፈባቸው ልጆች የኤችአይቪ የምርመራ ውጤታቸውን ትክክለኛና ሳይንሳዊ በሆነ መንገድ እንዴት መንገር ይቻላል? ወላጆች ወይንም አሳዳጊዎች እንዲሁም የጤና ባለሙያዎች ምን አይነት ሂደቶችን መጠቀም አለባቸው? ሳይንሱን እንመልከት። ዶክተር ካሳሁን አሸብር እንግዳዬ ናቸው። ዶክተር የህፃናት specialist expert ሲሆኑ ላለፉት 15 ዓመታት በኤችአይቪ ሕክምናና ድጋፍ አሰጣጥ ላይ ከጤና ሚኒስቴር፣ ከሀገር አቀፍና የውጭ ድርጅቶች ጋር በርካታ ስራዎችን ሰርተዋል። አሁንም ከኤችአይቪ ጋር የተያያዙ የማማከርና የስልጠና ስራዎችን እየሰሩ ይገኛሉ። እዚህ ጉዳይ ላይ ጥያቄ ያላችሁ ወይንም እገዛ የምትፈልጉ፣ በአጠቃላይ ሀሳብና አስተያየት መስጠት ለምትሹ አድማጮች የስልክ መስመሮች 0946 34 94 44 ወይንም 0936 80 30 80 መጠቀም ትችላላችሁ።
አንድ አዋቂ ሰው ታሞ በራሱ ፍላጎት መጥቶ ተመርምሮ ውጤቱ ሲነገረው ልክ ከባለሙያው እኩል እኩል ወንበር ላይ ተቀምጠው እኩል ተነጋግረው ስለሚሄዱ ጫና ለባለሙያው አይፈጥርም። ለሕፃን ልጅ ግን ያለውን ሁኔታ ለመንገር አንደኛ የእድገት ደረጃው ይወስናል፣ እድሜው ይወስናል፣ የቤተሰቡ ሁኔታ ይወስናል። ማን ነው ከእሱ ጋር ያለው? ምናልባት የወለደችው እናት ላትኖር ትችላለች፣ አባት ላይኖር ይችላል። በእንክብካቤ ለማሳደግ ኃላፊነት የወሰደች አክስት፣ አጎት፣ አያት ወይንም ሌላ ሰው ሊሆን ይችላል። እነዚህ ሰዎች ካላቸው እንክብካቤ ሰጠን ከማለት አኳያ ልጁ የሚጎዳ ስለሚመስላቸው አብዛኛውን ጊዜ protect ለማድረግ ሲሉ መድኃኒቱን በትክክል ይሰጣሉ፣ ግን ምን እንደሆነ አይነግሯቸው። ብዙዎቹ የሚነገራቸው ይሄ ቫይታሚን ነው፣ ስለዚህ ሁልጊዜ መውሰድ አለብህ፣ ይሄ የስኳር በሽታ መድኃኒት ነው፣ ይሄ የቲቢ መድኃኒት ነው እየተባለ ይነገራል። ያን የሚያደርጉት ልጆቹ ይሄን ሰምተው እንዳይገለሉ ለማድረግ፣ እንዳይጎዱባቸው ለማድረግ ብለው ነው። ግን የበለጠ ጉዳት ሊያመጣ እንደሚችል ይታወቃል። ይሄ ባልተጠበቀ ሁኔታ HIV በደማቸው ውስጥ መኖሩን በሚያውቁበት ጊዜ shock ውስጥ ይሆናሉ። ሊቋቋሙት የማይችል ችግር ውስጥ ይገባሉ። ከፍተኛ ድብርት ውስጥ ይገባሉ። ትምህርታቸውን ያቋርጣሉ። መድኃኒታቸውን ያቋርጣሉ።
8 ዓመት እስከሚሞላኝ ድረስ መድኃኒቴን የልብ ነው፣ ምንም አያደርግሽም እኮ ልብ ነው እየተባልኩኝ ዋጥኩ። ሐኪሜን ስጠይቀውም ነው ነው የሚለኝ። የሆነ ነገር ሴራ አለ ነው ያልኩት። እኔ በራሴ በኩል መድኃኒቴን አመጣችልኝና ልሰጠኝ ቆመች። እዛን ውሰጂ አልወስድም፣ ውሰጂ አልወስድም፣ በቃ ካልተነገረኝ አልወስድም ብዬ በቃ ግግም ብዬ ቁጭ አልኩ። ዛሬ ይህችን ውሰጂና የሆነ ቦታ ሄደን ነው የምንነጋገር፣ እዚሁ ንገሩኝ አልኩኝ። ከዛ ያሉ እሺ ብዬ ወሰድኩ። ሌሊቱ እስከሚነጋ የጓጓሁባት ቀን ይዘው መጡ። እዚህ ቀስ አርግታ ነው ዶክተር ራሱ የነገረችኝ። ከዛ በጓደኛ መልክ ነው ተነገረኝ እና ጓደኛሽ ደሟ ቢደማ ምን ታደርጊያለሽ አለች። ምን አደርጋለሁ? እጇ ከሆነ እጇን ይዛለሁ፣ እግሯ ከሆነ ደግሞ በእጄ እጠርጋለሁ ስል እንደዚህ እኮ አይደረግም፣ ምክንያቱም HIV positive ልትሆን ትችላለች፣ በዛ ሰዓት ሊተላለፍብሽ ይችላል ያለች አስረዳችኝ። እና አንቺ ቢኖርብሽ ምን ታደርጊያለሽ አልኳትኝ። ኧረ አይሆንም ዶክተር አልኳት። ቢሆን እኮ ነው እንጂ አለብሽ እኮ አይደለም እያለችኝ እውነት አታምኚም አለችኝ። ኧረ እኔ አላምንም ዶክተር አልኳት። ብሞትስ በቃ ከዚህ በኋላ እኮ አትኖሪም እያልሽኝ ነው ብያት ወጣሁ አልቅሼ። በቃ ልጆች ሲመጡ ማንም የለችም በሉላቸዋለሁ። ከልጆችም መራቅ መፍራት፣ ማንንም አላናግርም፣ ማንንም ዞር ብዬ አላይም። ብቸኝነቴን መርጫ።
እነዚህ አፍላ ወጣት የምንለው ከ10 እስከ 19 ባለው እድሜ ውስጥ እድገታቸው physically የሰውነት አካላዊ ሁኔታቸው እየተቀያየረ በሆርሞኖች በእድገት ምክንያት ሲቀያየር ያ እድገት የሚያመጣው የአስተሳሰብ ለውጥም አለ። የዛን ጊዜ የሚጠይቁትን ጥያቄ በአግባቡ ካልተመለሰላቸው የራሳቸው የሆነ decision ይወስዳሉ። ከፊሎቹ ይሄ ነገር በጣም የምወዳት አክስቴ፣ የምወዳት አያቴ፣ የምወደው አባቴ እኔን እንደዚህ የማያምነኝና እውነቱን የማይነግረኝ ከሆነ የተቀረው ማህበረሰብማ ውሸታም ነው ማለት ነው። በዚህ ምክንያት ማህበረሰቡ ወደማይፈልጋቸው area ዎች ይመራሉ ማለት ነው። የተወሰኑት ደግሞ አሃ አጎቴ፣ አክስቴ፣ እናቴ፣ አባቴ ይሄን የደበቁኝ ለእኔ ሲሉ ነው ብለው በምንፈልገው መንገድ ተረድተው እኔን እንዳልጎዳ ነው እንጂ እኔን ጠልተውኝ አይደለም ብለው በጥሩ መንገድ ይሄዳሉ። ሆኖም ቀረ HIV በትክክል properly የተነገራቸው ልጆች በአሁኑ ሰዓት በጣም በጥሩ ሁኔታ ላይ ይገኛሉ። ከጤና ጥበቃ ጀምሮ በአዲስ አበባ ጤና ቢሮም disclose ማድረግ ራሱን በቻለ መንገድ ደንብና በ guideline ወጥቶ minimum ከ6 ዓመት ጀምሮ መጀመሪያ በሽታውን ሳንገልጽ እንዴት የሰውነታችን የመከላከል ኃይል እንዴት በኤችአይቪ እንደሚጎዳ ኤችአይቪ የሚለውን ሳንናገር መድኃኒት እየተወሰደ ያለው ሰውነታችን ውስጥ ያለው የመከላከያ ኃይል ስላነሰና ስለተጎዳ ነው። ያንን የሚያመጡ ጀርሞች ደግሞ እንደዚህ አድርገው የበላይነት ይኖራቸዋል። እነሱን የሚያስተኛ መድኃኒት ሲወሰድ ጀርሞቹ እየተኙ የኛ የመከላከያ ወታደሮች ይጠነክራሉ። እነዚህ ወታደሮቹ በበዙ ቁጥር፣ ቁጥራቸው ሲበዛ ጀርሞቹ አቅም ስለሚያንሳቸው ወታደሮች አገራቸውን እንደሚከላከሉ እነሱ እኛን ይከላከላሉ እያልን partial disclosure የሚለው ጋር እንደርሳለን። በከፊል ብዙ ጊዜ ይሄ መረጃ ምናልባት በስዕላዊ መግለጫ የተደገፉ ማብራሪያዎች ባለሙያዎች ጋር አለ። በሰውነታችን ውስጥ ያሉት ወታደሮች ልክ ሀገርን ለመከላከል ሲሉ በየድንበሩ እንዳሉት በሰውነታችንም ውስጥ በሁሉም የሰውነታችን ክፍሎች ላይ ያሉትን ወታደሮች ጀርሙ እያጠቃቸው እንደሆነ፣ መድኃኒቶቹ ደግሞ ጀርሞቹን እያስተኙ ወታደሮቹን እያነቃቁ ወታደሮቹ ጥንካሬ እንዲኖራቸው የሚያደርጉ ስለሆነ ይሄንን ሁልጊዜ በመውሰድ መድኃኒቱን እንዳያቋርጡ ነው መጀመሪያ የምንጀምረው። ወደ በሽታው detail አንገባም፣ በዝርዝር አንገባም።
ጀርም ነው ማለት ያለባቸው ቫይረስ።
ቫይረስ የሚለውን ምክንያቱም ወደ እንትኑ ላለመቅረብ ነው።
ወደ ኤችአይቪው።
ዋናው ዓላማ ሳይታሰብ ወደማይፈለግ information ቶሎ ላለመድረስ ነው። ይሄ ሁሉ concern ለምንድን ነው? ድንገት እንዳይሰማ ነው። በደማቸው ያለባቸው ልጆችና አፍላ ወጣቶች በጣም sensitive ስለሆኑ እዚህ ጉዳይ ላይ ባልታሰበ ሁኔታ ችግር ውስጥ እንዳይገቡ ለመከላከል ሲባል ደረጃ በደረጃ በምንሄድበት ጊዜ አንደኛ መድኃኒቱን ሁል ጊዜ መውሰድ ያለባቸው ጀርሙን ለማስተኛትና የበሽታ የሚከላከሉልን ወታደሮች ጥንካሬ እንዲያገኙ እያልን ነው የምንነግራቸው። ለምን? ተመሳሳይነት ስላለው።
መድኃኒት እየወሰድኩ እየወሰድኩ የምንድን ነው የሚወስደው ምናምን አልኳት። በቃ የጉንፋን ነው ልጄ ምናምን ትለኛለች። የጉንፋ እኮ ዝም ብሎ አይወሰድም አልኳት። ይወሰዳል፣ የአንቺ ጉንፋ በጣም ኃይለኛ ነው አለች። በቃ ልጅነት ስለነበረ ምንም አይመስለኝም ነበር። ከዛ 7 ክፍል ስደርስ በቃ አስቸገርኳት። ሆስፒታል ስንሄድ አንድ ጎረቤታችን አለች እንደኛ መድኃኒት የምትወስደው ማለት ነው። አብረን ነው የሄድነው መድኃኒት እናመጣ ማለት ነው። እናቴ ምንድን ነው የምወስደው ቀን በቀን አሁንም እንደዛ? አዎ በቃ ልጄ ዝም ብለሽ ውሰጂው በደንብ እንዲሻልሽ ነው እኮ ምናምን አለችን። ከዛ እዛ ጎረቤታችን ያለችው ምንድነው የምትረብሽው? በቃ የኤችአይቪ ነው የምትወስጂው አለችኝ። ድንገት አታቋርጭም፣ በቃ እስከ ህይወትሽ ድረስ መድኃኒቱ ትወስጃለሽ አለችኝ። ደነገጥኩኝ በጣም ማለት ነው። ከዛ ቢኝ ብዬ ጠፋሁ። መንገድ በመራኝ እንደ ማንኛው ሰው አይደለሁም ብዬ ነው ያሰብኩት። ቀፋፊ ነው ያለሁት ብዬ ያሰብኩ ማለት ነው። ከባድ ነው። የአእምሮ ችግር ነው የሚያመጣልሽ።
ከ6 ዓመት ጀምሮ በከፊል ስለ ኤችአይቪ እየተነገረ መምጣት አለበት ማለት ነው። ኤችአይቪ የሚለው ቃል ሳይገለጽ ብለዋል እና
ከ6 ዓመት ጀምሮ ስንል እኛ በራሳችን የምንወስነው አይደለም። ይሄ በ guideline ላይ የተቀመጠ ነው። ነገር ግን ሁልጊዜ ከልጁ ወይም ከልጅቷ አሳዳጊ ጋር communicate አድርገን ነው ይሄንን መረጃ ለመስጠት እያዘጋጀነው ነው። ስለዚህ በእናንተ በኩል ይሄን ስለጀመርን እናንተም ስሙን ሳትጠሩ ከባለሙያ ጋር እንዴት መድረግ እንዳለብን እንነጋገር ብለን ፕላን እንይዛለን። በየጉብኝቱ ሰዓት በከፊል በከፊል እያደረገን የምንሰጠውን information እንመዘግባለን። ሆስፒታል ወይም ጤና ጣቢያ ሲመጡ ይሄ ይደረጋል። ደረጃ በደረጃ እየተሰጠ ሲሄድና መጨረሻ ላይ ግንዛቤው ጥሩ ነው ብለን የምንገመግብባቸው የራሳችን criteria ዎች አሉ። አይ ብዙ ነገር የተረዳ ይመስለናል። አሁን ስለተረዳ መቼ በምንነግረው ይሻላል ካልን በኋላ ደግሞ ቀኑ በሚቆረጥበት ጊዜ ባለሙያው ራሱ የሚዘጋጅባቸው ነገሮች አሉ። ብዙ ጊዜ ባለሙያዎቹ ራሳቸው የሚፈሩበት ጊዜ አለ። ልክ እዛ ቀን ላይ ሲደረስ ላለመንገር የዛን ቀን እንደዚሁ ዝም ብሎ ዙሪያ ጥምጥም እየተሄደ ይታለፋል። አንዳንድ ጥሩ ባለሙያዎች የሚያዘጋጁት ምንድን ነው? ከዚህ በፊት ሕክምና ላይ ሆነው ራሳቸውን አውቀው የሌሎቹን ልጆች ለመርዳት የተዘጋጁ ወጣቶችና አፍላ ወጣቶች አሉ። እነሱ የዛን ቀን እንዲገኙ ይደረጋል። ልክ ተነግሮት ሲጨርስ መጥተው አቅፈው እኛ እኮ የስንት ዓመት አንተ ገና አሁን ገና ዛሬ ነው ያወቅከው፣ እኛ ስንት ዓመታችን እንደዚህ ብለው ሲያቅፉት እንባ በእንባ እየሆኑ በቃ ውስጣቸው ስሜታቸውን ይፈነቅለዋል። ለረጅም ጊዜ የታመቀ ጭንቀት ይወገዳል። በተለይ ቤተሰብ የነበረበትን ጭንቀት እፎይ ይላል እና ብዙ ኤችአይቪ ውጤታቸውን ያወቁ ልጆች ለራሳቸው ብቻ አይደለም ለቤተሰብ ከፍተኛ አስተዋጽኦ ያደርጋሉ። ለምሳሌ አንዳንዴ በየሰፈሩ እናቶች መድኃኒታቸውን ረስተው ከሰፈር ሴቶች ጋር ቁጭ ብለው ቡና ሲጠጡ ሲሉ እማዬ ሰው ይፈልግሻል ብለው ጠርተው መድኃኒት ሁሉ ይሰጧቸዋል። ይሄ የሚያሳየው ምንድን ነው? እንኳን ለራሳቸው ሌላው ይተርፋሉ።
ለወላጆች። ዶክተር፣ እዚህ ጋር ቀስ በቀስ ወይም ደረጃ በደረጃ ስለ ኤችአይቪ መረጃ ትንሽ ለስለስ ባለ መልኩ እየሰጠን ከመጣም በኋላ መንገር ደረጃ ላይ እንደርሳለን። ጊዜ ወይም ደግሞ የእድሜ ገደብ አለው የሚነገርበት ወይንስ ደግሞ የአስተሳሰቡን ሁኔታ የልጁን እያየን ነው እነኚህን ነገሮች የምናደርገው?
ልጆች ላይ እድሜ ቁጥር ነው። ያ ቁጥር ሁሉ ላይ እኩል አይነት effect የለውም። ለምሳሌ አራት የ10 ዓመት ልጆች ቢኖሩን እዚህ ጋር አንደኛው የ10 ዓመት ልጅ የ7 ዓመት የ8 ዓመት አይነት እድገት ሊኖረው ይችላል። አንደኛው የ12 ዓመት፣ የ11 ዓመት፣ የ13 ዓመት ሊኖረው ይችላል። Exceptional የሆኑ ልጆች ደግሞ የ10 ዓመት ልጆች ሆነው ሊኖሩ ይችላሉ። ስለዚህ እድሜውን 6 ዓመት ይጀመራል እንጂ ነገሮችን አውቀው ከምናስበው በላይ act የሚያደርጉ ልጆች አሉ። ስለዚህ ሁል ጊዜ በእድሜያቸውና በእድገታቸው የአስተሳሰብ ብስለታቸው በጣም በጣም አስፈላጊ ነው። ከ6 ዓመት ጀምሮ ይቻላል። ከ10 ዓመት ባያልፍ ይመረጣል። ለምን? ከ10 ዓመት በኋላ አብዛኛው አፍላ ወጣት የሚኖረው የሰውነት እድገት በተለይ በሴቶች ላይ ቀድሞ የሚያዩት ነገር ሊኖር ይችላል። ከዛ ጋር ተያይዞ የሚሰሙት ነገር ሊኖር ይችላል። መሞከር የሚፈልጓቸው ነገሮች ሊኖር ይችላሉ እና ወዳልተፈለገ ነገር ላለመግባት ቀድሞ ማድረጉ ይመረጣል።
ውድ አድማጮች፣ ቀደም ሲል ከቀረበው ዝግጅት ጥሩ መረጃዎችን፣ ጠቃሚ ሀሳቦችን እንዳገኛችሁ አምናለሁ። አዎ፣ HIV በደማቸው ለሚገኝ ልጆች የምርመራ ውጤታቸው እንዲሁ በዘፈቀደ ወይንም ድንገተኛ በሆነ መንገድ መነገር የለበትም። የልጆቹ የእድሜና የመብሰል ደረጃ እየታየ እንዲሁም ቀስ በቀስ ቀለል ያሉ መረጃዎችን እየሰጡ ቆይቶ በትክክለኛው ሰዓት እንዲያውቁ ማድረግ ለልጆቹ የወደፊት የአእምሮ ጤናና ስብዕና ላይ እንዲሁም የጸረ HIV መድኃኒታቸውን እየወሰዱ በጤና የመኖር ሂደት ላይ ከፍተኛ የሆነ አዎንታዊ ተጽዕኖ አለውና እነኚህን ጉዳዮች ልብ እንድትሉ ለማስታወስ ይፈልጋል። የዚህ ፕሮግራም አጋር ፕሮጀክት ሆፕ ኢትዮጵያ ሙያዊ መረጃ የሰጡንን ዶክተር ካሳሁን አሸብርን ከላቀ አክብሮት ጋር እናመሰግናለን። ውድ አድማጮች፣ የዛሬው የአታሞ ፕሮግራማችን ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት እንገናኛለን። ሰላም ዋሉ።
አታሞ
በየሳምንቱ ቅዳሜ ማለዳ ይደመጣል።
በአታሞ ሀሳብና መረጃ እንለዋወጣለን።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ።